بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ኑር አያ ወይም አንቀጽ 21 እስከ አያ ወይም አንቀጽ 29 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. يا أيها الذين آمنوا لا تتبعوا خطوات الشيطان ومن يتبع خطوات الشيطان فإنه يأمر بالفحشاء والمنكر ولولا فضل الله عليكم ورحمته ما زكى منكم من أحد أبدا ولكن الله يزكي من يشاء والله سميع عليم. الله سبحانه وتعالى በዚህ አየት እናንተ ያመናችሁ ሰዎች ይለናል። ያው እቺ ሱራ ቀደም ብለን እንደገለጽነው ማህበረሰብን በመምከር ወደ ጥሩ ምግባሮች በማዘዝ ከመጥፎ ምግባሮችን በመከልከል የምትታወቅ ነችና ቀጣዩ የአላህ Subhanahu Wa Ta'ala ምክር ለኛ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ይላል አላህ Subhanahu Wa Ta'ala፣ ላ ተተቢዑ ኹጡዋት ሸይጣን፣ የሸይጣንን እርምጃዎች አትከተሉ ነው። ሸይጣን እርምጃዎች ብዙ ናቸው። ከንግግርም ከተግባርም በውስጥ እሳቤም ጭምር ማለት ነው። በዛ ጉዳይ ላይ የሸይጣንን መንገድ ኮቴ፣ ፈለግ፣ እርምጃ አትከተሉ። የተከተልከው እንደሆነ ይመራሃል ማለት ነው። ከመራህ ደግሞ ይዞህ የሚገባው ጀሃነም ነው። የሸይጣን ኮቴዎች ከወስዋስ ይጀምራል። እንድትናገር ያረግሃል፣ እንድትፈጽም ያረጋል። እዛ በወስዋስነቱ ጊዜ መቅጨት፣ አለመስማት፣ አለማዳመጥ፣ አዑዙ ቢላሂ ሚነ ሸይጣን ረጂም ብሎ ማባረር። ያ ካልሆነ ወደ ቃል ይመጣል። መጥፎ ንግግሮችን እንድትናገር ያደርጋል። ወደ ተግባርም ይመጣል። መጥፎ ተግባር እንድትፈጽምም ያደርግሃል። ያ አዩሃ አለዚነ አመኑ ላ ተተቢዑ ኹጡዋት ሸይጣን። ስለዚህ የሸይጣንን ኮቴ፣ ፈለግ፣ እርምጃ አትከተሉ። ወመን የተቢዕ ኹጡዋት ሸይጣን ፈኢነሁ የእሙሩ ቢልፋሕሻኢ ወልሙንከር። ያ ሸይጣንን የሚከተል፣ የሸይጣንን ኮቴ የሚከተል፣ የሸይጣንን እርምጃ የሚከተል ይሄ ከው ሸይጣን የእሙሩ ቢልፋሕሻኢ ወልሙንከር ጸያፍ የሆነ በዓቅልም በሸሪዓ ክልክል የሆነም ጉዳይ ላይ የሚያዝ ነው። ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ማ ዘካ ሚንኩም ሚን አሐድን አበዳ። የአላህ ስብሓንሁ ወተዓላ ችሮታ በእናንተ ላይ ባልኖረ ኖሮ፣ የአላህም ስብሓንሁ ወተዓላ ረሕመት በእናንተ ላይ ባልኖረ ኖሮ ማ ዘካ ሚንኩም ሚን አሐድን አበዳ፣ አንዳችሁ አልጠራችሁም ወይም አትጠሩም ነበረ በፍጹም በጭራሹኑ። ወላኪን አላህ ዩዘኪ መን የሻ፣ ነገር ግን አላህ ስብሓንሁ ወተዓላ የፈለገውን ያሻውን ያጠራዋል። ወላሁ ሰሚዑን ዓሊም። በእርግጥ አላህ ስብሓንሁ ወተዓላ ለሁሉም ድምጾች እና ቋንቋዎች ሰሚና አዋቂ የሆነ ጌታ ነው። እዚህ ማጥራት እንግዲህ የሚባለው የውስጥ ጥራት ነው። ከወንጀል የመጠበቅ ጥራት ነው። ከወንጀል ደግሞ የመጽዳት ጥራት ማለት ነው። የውስጥ ጥራት እጅግ በጣም አስፈላጊ ነገር ነው። የውጭውን ጥራት ማንም አይነግረንም። ልብሳችን እናጥባለን፣ ገላችንን እናጥባለን፣ ቆሻሻውን እናያለን፣ ራሳችንን እንንከባከባለን። ምክንያቱም ሰዎች እንዲጠየፉን አንፈልግም። ለራሳችንም ለሌላም አካባቢያችንም ላለ ሰው ጽዳታችንን እንጠብቃለን። ይሄ ተፈጥሯዊ ነው፣ ሰዎች የሚያደርጉት ነው። ነገር ግን አላህ ደግሞ ሱብሓነሁ ወተዓላ ከኛ የሚፈልገው በአብዛኛው የውስጡንም ጥራት ነው። ዋናው እንዳውም የውስጡን ጥራት ነው። ሸሪዓችን ሁለቱንም አዟል። ወደ ሰላት ስንመጣ ሰላት ስንሰግድ የምንሰግድበት ቦታ ጥራት መሆን አለበት። ጧሃራ ማለት ነው ቦታው። የምንለብሰው ልብስ ጧሃራ መሆን አለበት፣ ንጹህ መሆን አለበት። ገላችን ጧሃራ መሆን አለበት። ውዱእ ማድረግ አለብን። ይሄም ሌላው ጧሃራ ነው። ከዚህ በተጨማሪ ደግሞ ወደ ውስጥ ደግሞ ይመጣና የውስጥ ደግሞ የበለጠ ይፈለጋል ጧሃራ። ይሄ የውስጥ ጧሃራ የውጭውን እናውቋለን። በውሃ ያለቀቀውን ሳሙና እንጠቀማለን። ሳሙና ያለቀቀውን እምቢ ያለውን ደግሞ ክሎሮክስ ትጨምሩበታላችሁ፣ እንደምንም ትችሉበታላችሁ። እሱን ነገር ማጽዳት የሰው ልጅ ያውቋል። በዚህ ያለቀቀም ይሄን ተጠቀም፣ ይሄን ያለቀቀም በዚህ ተጠቀም ብሎ ሰው ያውቃል እንዴት አድርጎ እንደሚያጸዳ። የውስጥ ደግሞ አላህ ብቻ ነው የሚያውቀው። ያንን በምን መንገድ ማጽዳትም እንደምንችል አላህ ስብሓንሁ ወተዓላ ያላስተማረው፣ አላህ ያላጸዳለት ማንም ሊያጸዳው አይችልም። ለዚህ አላህ ስብሓንሁ ወተዓላ ምን አለ? የአላህ ጸጋና ራሕመት በእናንተ ላይ ባልኖረ ኖሮ ማናችሁም አልጸዳችሁም ነበረ። አንደኛ በተፈጥሮ የሰው ልጅ አጥፊ ነው። ኩሉ በኒ አደማ ኸጣ፣ የሰው ልጅ በአጠቃላይ የሚሳሳት ነው፣ ተሳሳች ነው፣ ኃጢአት ፈጻሚ ነው። ከኃጢአት የተጠበቁ መልእክተኞች ብቻ ናቸው አላህ የጠበቃቸው። ከዛ መልስ ያሉት ሰዎች ሁሉም ያጠፋሉ፣ ይሳሳታሉ፣ ወንጀል ይሰራሉ። ወኸይሩል ኸጣኢነ ተዋቡን፣ ከነዚህ ከአጥፊዎች ከሚሳሳቱት ወንጀል ከሚሰሩት የተሻሉቱ ተውባ የሚያደርጉት ናቸው። ወደ አላህ ተመልሰው ይቅርታን ለምነው አላህን ስብሓነሁ ወተዓላ ምህረት የሚለምኑ ናቸው። ይሄ ተውባ ማበሻ ነው። ያ ወንጀል የምንሰራው ስራ በልባችን ላይ ጠባሳ ነው የሚያቆየው። ተውባ ስናደርግ ያጸዳዋል። ካላደረግነው፣ ተውባ ካላደረግን ወንጀል ባደረግን ቁጥር ልባችን ላይ ጥቁር ነጥብ ጥቁር ነጥብ እየተቀመጠ ሙሉ ለሙሉ ልባችን ይሸፍናል። ሲሸፈን ደግሞ ልብ ብርሃኑን ያጣል። ብርሃንን ሲያጣ ደግሞ መጥፎና ጥሩን አይለይም። መጠጥ አትጠጣ ስትለው ለምን ይልሃል። ጥሩ እኮ ነገር ነው፣ በመጠጣቴ እኮ ደስ ነው የሚለኝ። ዝሙት አታርግ ስትለው ለምንድን ነው ዝሙት? በፈቃደኝነቷ ፈቃደኛ ሆና እኔም ፈቃደኛ ሆኜ ማንንም አልጎዳንም። ለምንድን ነው የሚከለከለው? የሰው ሚስት አልደፈርኩ ምን አላልኩ፣ እኔ በገንዘቤ ነው ይልሃል። አይታየውም ምንም ነገር። Corruption አታድርግ ወይም ደግሞ ጉቦ አትቀበል ስትለው ብድር የመንግስት ገንዘብ ነው፣ የሀብታም ገንዘብ ነው፣ ፈልጎ ነው የሰጠኝ። የማያረገው ነገር የለም፣ የማይናገረው ነገር የለም። ምክንያቱም ያ ብርሃን ተሸፍኖበታል። ብትነግረው አይታየውም። በወንጀል ምክንያት ብርሃናችን ይደፈናል። ብርሃን ከተደፈነ ደግሞ ምን ይሆናል? ወንጀል በወንጀል ላይ መፈጸም ነው። የአላህ ራሕመት ሆኖ ግን፣ የአላህ እዝነት ችሮታ ሆኖ ግን አላህ ማጥሪያ ሳሙና ሰጠን። ተውባ የሚባል፣ እስትግፋር የሚባል፣ ጥሩ ስራን የመሰለ ጥሩ ስራ ራሱ ኢነል ሐሰናት ዩዝሂብነ ሰይአት አለ አላህ ስብሓነሁ ወተዓላ። ወአትቢዕ ሰይአተ አልሐሰነተ ተምሑሃ። ነቢዩም ዓለይሂ ሰላቱ ወሰላም ማንኛውም ክፉ ነገር ስትሰራ ጥሩን አስከትል ታጠፋታለች። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم። ትላልቅ ወንጀሎችን ደግሞ እናንተ የምትቆጠቡና የማትፈጽሙ ከሆነ ደግሞ ትናንሾቹን ደግሞ እኛ እናብስላችኋለን። ከትላልቅ ወንጀል መቆጠብ ትናንሾቹን ማበሻ ሰበብ ይሆናል። አምስት አውቃት ሰላት በአግባቡ መስገድ በመካከሉ ለተፈጸሙ ጥቃቅን ወንጀሎች ማበሻ ይሆናል። ከጁምዓ እስከ ጁምዓ፣ ጁምዓ ሁለቱን ጁምዓ የሰገደ ሰው በሁለቱ ጁምዓዎች መካከል አላህ Subhanahu Wa Ta'ala ሰውየው የሰራውን ወንጀል ማበሻ ያደርግለታል። ከረመዳን እስከ ረመዳን እንደዚሁ የጾመ እንደሆነ ረመዳንን ሁለቱን በመካከሉ ላደረገው ወንጀል አላህ ማበሻ ይሆንለታል። እነዚህ መንገዶች አሉ፣ ማጥሪያዎች መንገዶች ናቸው። ማጥሪያ መንገድ የአላህ ራህመት ነው። ይሄ የአላህ ጸጋ ነው። ብዙ ሌሎችም መንገዶች አላህ Subhanahu Wa Ta'ala ሰጥቶናል፣ ውስጣችንን የምናጠራበት ወንጀላችንን የምናብስበት። ታዲያ የአላህ ችሮታና ራህመት ባይኖር ኖሮ አንዳችሁም አትጸዱም ነበረ። ቀድ አፍለሐ መን ዘካሃ ነው ያለው አላህ Subhanahu Wa Ta'ala። ነፍሱን ውስጡን ያጸዳ ሰው ስኬታማ ሆነ። የስኬት መገለጫው ብቸኛው መንገድ አላህ ያስቀመጠው ራስን ማጥራት ነው። ለምን አስፈለገ ባላጠራስ እንዳትል፣ ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃ። በተቃራኒው ደግሞ ውስጡን ነፍስያውን ደግሞ በወንጀል የዘፈቀ ደግሞ ከሰራ አለ አላህ። ስለዚህ ነፍስን ማጥራት ነጃ ለመውጣት ነው በዱንያም በአኺራ። ያንን የሚነጅሰን ደግሞ የሸይጣንን ኮቴ መከተል ነው። የሸይጣንን ኮቴ መከተል ነው ነፍስያችንን የሚነጅሳት ወንጀል ነው። ምክንያቱም ፈኢነሁ ያእሙሩ ቢልፋሕሻኢ ወልሙንከር፣ በጸያፍና በተከለከሉ ጉዳዮች ላይ የሚያዝ ስለሆነ ነው ሸይጣን። ለዚህ ነቢዩ ዓለይሂ ሰላቱ ሰላም ዱዓ ከሚያደርጉት ውስጥ አንዱ አላሁመ አቲ ነፍሲ ተቅዋሃ፣ ጌታዬ ሆይ ለነፍሴ የአላህን ፍራቻ ስጣት። ዘኪሃ አንተ ኸይሩ መን ዘካሃ፣ አጥራልኝ ነፍስያን። አንተ ኸይሩ መን ዘካሃ፣ ነፍስያን ካጠራ የመጀመሪያው የተሻልክ አንተ ነህ። ከአላህ በላይ ማንም የሚያጠራህ የለም። አንተ ወልዩሃ ወመውላሃ፣ አንተ ነህ የነፍሴ ረዳትና ባለቤት ብለው አላህን ስብሓንሁ ወተዓላ ይማጸኑ ነበር። ስለዚህ ኸይርን በመስራት ራሳችን እናጠራለን፣ ከወንጀል በመቆጠብ ራሳችን እናጠራለን፣ የሸይጣንን ኮቴ ባለመከተል ራሳችን እናጠራለን። እንደዚሁም ደግሞ ዱዓ በማድረግ ራሳችንን እናጠራለን። ይሄ ሁል ጊዜ ሊሰራበት የሚገባ ብዙ ሰው በዚህ ቦታ ላይ የወደቀበት ሁኔታ አለ። በውጪው ላይ ነው የምናተኩረው፣ ውስጡን እንግዲህ አላህ ስብሓንሁ ወተዓላ ነው የሚያውቀው። ደግሞ አላህ የሚያየው ውስጥን ነው፣ የላያችሁን አይደለም። ለዚህ ሁሌም ውስጣችንን ማሳመር ላይ መስራት መቻል አለብን። ይሄ ትልቅ ትልቅ አስፈላጊ የሆነ ጉዳይ ነው። አደራ እምለው ማለት ነው። ወላ ያእተሊ ኡሉል ፈድሊ ሚንኩም ወሰዓቲ አን ዩእቱ ኡሊል ቁርባ ወልመሳኪነ ወልሙሃጅሪነ ፊ ሰቢልላህ ወልያዕፉ ወልየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም ወላሁ ገፉሩ ረሒም። እንደዚሁም ደግሞ አይማሉ አለ አላህ ስብሓነሁ ወተዓላ። አይማሉ እነዛ አላህ ስብሓነሁ ወተዓላ ፈድል ደረጃ የሰጣቸው ሚንኩም ከእናንተ ውስጥ ወሰዓ እንደዚሁም ደግሞ በሪዝቅም ሰፋ ያደረገላቸው እንዳይማሉ ምን ብለው አን ዩእቱ ኡሊል ቁርባ ወልመሳኪን ለቅርብ ዘመዶቻቸው ለድሃ ወልሙሃጅሪን ለሙሃጅሮች አንሰጥም፣ ኸይር አንሰጣቸውም፣ ገንዘብ አንሰጣቸውም ብለው እንዳይምሉ والمهاجرين في سبيل الله وليعفوا፣ ጭራሹኑ ይቅር ይበሉ። وليعفوا ማለት ምህረት ያርጉ፣ وليصفحوا ይቅር ይበሉ። ألا تحبون أن يغفر الله لكم፣ አላህ እንዲምራችሁ አትፈልጉምን? ስለዚህ ይቅር በሉ ለሰው። والله غفور رحيم፣ እርግጥ አላህ ስብሓነሁ ወተዓላ መሐሪና አዛኝና አዛኝ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። እቺ አያት በአቡበክር ስዲቅ ጉዳይ ላይ ነው የወረደችው ረዲየላሁ ተዓላ ዐንሁ። ሐዲሰተል ኢፍክ የተባለው ትላንት በፈሰርነው አያ እነዛ አኢሻን የነቢዩን ዓለይሂ ሰላቱ ሰላም ባልተቤት የምእመናን እናት የሆኑትን በክፉ ከተናገሩባቸው ሰዎች ውስጥ አንዱ ሚስጣህ ነበረ። ይሄ ሚስጣህ ዘመዱ ናቸው ለአቡበክር ስዲቅ ረዲየላሁ ተዓላ ዐንሁ፣ ሙሃጅር ናቸው፣ በድርይ ናቸው። በአላህ መንገድም ላይ የተፋለሙ በድርን የተሳተፉ ናቸው። ትልቅ ሰሓቢ ናቸው። ድሃ ናቸው። አቡበክር ስዲቅ ዘመድም ስለሆነ ያግዛቸው ነበር። አስቤዛ ቀጣይነት ያለው እርዳታ ይሰጣቸው ነበር። በዚህ ጉዳይ ላይ ከተሳተፉት በዚህ ጉዳይ ላይ ከተናገሩት ውስጥ አንዱ እሳቸው ነበሩ። ይሄ ሚስጣህ የተባለ አይሻ የአቡበክር ስዲቅ ልጅ ነች፣ ዘመዷም ነው ማለት ነው። በዛ ጉዳይ ላይ በመሳተፉ በዚህ ጉዳይ ላይ ከተናገሩት ሰዎች ውስጥ አንዱ በመሆኑ ቅር አላቸው። አቡበክር ስዲቅ ረዲየላሁ ተዓላ ማሉ፣ አልሰጠውም፣ ካሁን በኋላ የምሰጠውን እርዳታ ካሁን በኋላ አቋርጣለሁ፣ የምሰጠውን እርዳታ ካሁን በኋላ አቋርጣለሁ ብሎ አቋረጡበት። አላህ ቁርአን አወረደ በዚህ ጉዳይ ላይ ማለት ነው። ወላ ያእተሊ ኡሉል ፈድሊ ሚንኩም፣ ያ አላህ ስብሓነሁ ወተዓላ በዲን ከፍ ያደረጋቸው በዱንያም ገንዘብ የሰጣቸው ከእናንተ ውስጥ ለቅርብ ዘመድ፣ ለምስኪን ሙሃጅር፣ በአላህ ለአላህ ብሎ የተሰደደን ሰው ከመርዳት አልረዳም ብሎ መሐላ እንዳይማሉ አለ አላህ ስብሓነሁ ወተዓላ። ጭራሹኑ ይቅር ይበሉ፣ ይተውት፣ አላህ ይቅር እንዲላችሁ አትፈልጉምን የሚለው አየት ሲወርድ እረ እፈልጋለሁ አላህ ይቅር እንዲለኝ፣ አላህ ይቅር እንዲለኝማ እፈልጋለሁ አሉና ቀጠሉ ማለት ነው። ያንን የሚሰጡትን ቀለብ ቀጠሉ መስጠት ለዚህ ለሚስጣህ ማለት ነው። ይሄም ሰበቡ ምክንያቱ አወራረዱ አቡበክር ስዲቅን ረዲየላሁ ተዓላ ዐንሁ በተመለከተም ቢወርድ ለአጠቃላይ ለምእመናን ነው። ለአጠቃላይ ለምእመናን ነው። ሰው ልጅ ለኸይር የምታደርግለት ሰው በክፉ ሲውልብህ እኔ እንደዚህ እያረኩለት እንዴት እንደዚህ ያረጋል ብሎ ያቋርጣል ኸይሩን። ይሄ ብዙ ሰው ጋር ያለ ነው፣ ተፈጥሮ ነው፣ ነፍስያ ነች። ምንም ኢማናችን ከፍ ቢል ይሄ ስሜት አለ። ምክንያቱም ከነቢዩ ዓለይሂ ሰላቱ ሰላም ቀጥሎ የዚህ ኡማ ቁጥር አንድ የሚባሉ ሰው አቡበክር ስዲቅ ናቸው። እሳቸውም አድርገዋል፣ እሳቸውም አድርገዋል። ስለዚህ የሰው ልጅ ውስጥ ያለ ነገር ነው። ስለዚህ አላህ አስተማረ። አሁን ትምህርት ላይ ነው ያለ ነው፣ አስተምሮት ላይ ነው ያለው አላህ Subhanahu Wa Ta'ala። ይሄንን ማህበረሰብ እያጠዳው ነው፣ እያጸዳው ነው፣ የተሻለ ማህበረሰብ እያደረገው ነው። ወደ መዲና የተሰደዱ አዲስ ወደ እስልምና የገቡ ሰዎች ያሉበት፣ ሌሎች ሙስሊም ያልሆኑ ሰዎች በአካባቢያቸው ያለ አዲስ ሙስሊም የሆነ ማህበረሰብ ምን አይነት ስብዕና ሊኖረው እንደሚገባ እያስተማረ ነው አላህ። ስለዚህ ክፉ ለዋለብህ አንተ ቀለብ የምትሰጠው ሰው፣ አንተ ጥሩ የምትውልለት ሰው ክፉ ሲውልብህ አታቋርጥ ኸይር ስራህን። ኸይር ስራ ያንተ ነው፣ የሱ አይደለም። ኸይሩ ስራ ያንተ ነው። የምታረገው ለአላህ ነው። የምታረገው ለአላህ ነው። በማቋረጥህ ሰውየው ሊጎዳ ይችላል፣ ግን የመጀመሪያው ተጎጂ አንተ ነህ። ምክንያቱም በኢንቨስትመንት ነው፣ ላንተ ኢንቨስትመንት ነው። አንድ አካባቢ ላይ Invest በምታደርግበት ጊዜ በቀን 1 ሚሊዮን ብር እያገኘህ ከዛ ኢንቨስትመንት ሰዎቹ ሰደቡኝ ብትል ቢሰድቡህ ስለሰደቡኝ እኔ በቃ እነሱ ጋር invest አላረግም። Invest አንተ ሚሊዮን እያገኘህ እኮ ነው። ጥለህ ትሄዳለህ? አትሄድም። ቢገፈትሩ አትሄድም። ምክንያቱም እየቆጠርክ ነው። ጨላ ስትቆጥር በአይን የምታየው ስለሆነ ቢሰድቡህም ግድ የለም እባክህ ተዋቸው፣ ምንም አይል። ዘመዶቹ እንኳን እንደዚህ እየሰደቡ አንተ እንዴት invest ታደርጋለህ? እንደ ገንዘብ እያገኘ እኮ ነው ትላቸዋለህ። የአኺራው ከዚህ ይበልጣል። የአኺራ ኢንቨስትመንት ከዚህ ይበልጣል። ስለዚህ ለአኺራ ሊላህ ብሎ አንድ ሰው በሚሰጥበት ጊዜ ከዛ ሰው ትንኮሳ ቢመጣ ክፋት ሲመጣ ክፉን ያደረገባችሁን ቀለብ በመቁረጥ ኸይር ስራችሁን በማቋረጥ አትመልሱለት፣ ይቅር በሉ ነው የሚለው። በዛም የሚገኘው ምንድን ነው? የአላህን ይቅርታ። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ እንዲምራችሁ አትፈልጉምን ብሎ ሲላቸው ሲል አላህ ስብሓነሁ ወተዓላ በላ እፈልጋለሁ እንጂ ነው ያሉት አቡበክር ስዲቅ። ወዲያው ነው ታዲያ እነዚህ ሰሓቦች ወዲያው ነው እነዚህ ሰሓቦች የሚያደርጉ። አንዳንዱ ጥንቅር ይበልብኝ ከሱ በኩል የሚመጣ ኸይር አልፈልግም፣ ስንት ኸይር ነገር እያለ ብዙ መንገድ እያለ ከዚህ ጋር ምን ይላል። ምን ይታወቃል? የዚህ ኸይር አላህ ተቀብሎ ይሆናል። ለዛ ነው ሸይጣን መጥቶ እዚህ የሚደፍንብህ። የሌላው ዝም ብሎ ሊሆን ይችላል፣ አልተቀበለህም ይሆናል። ስለሰጠህ እኮ አይደለም፣ ስለመቀበሉ ነው። ሸይጣን ደግሞ ዞር ዞር የሚለው ምን አካባቢ ነው? የተሻለ ቦታ ላይ ነው ለማበላሸት የሚሮጠውና ኸይር የምትውሉለት ሰው ሲተናኮሳችሁ፣ ክፉ ሲውልባችሁ ኸይራችሁን አታቋርጡ። ይሄ እስላማዊ ስብዕና ነው። ቀጥሉበት፣ ኸይራችሁን አብዙ። إن الذين يرمون المحصنات الغافلات المؤمنات لعنوا في الدنيا والآخرة ولهم عذاب عظيم። እነዛ ጥብቅ የሆኑ ምእመናን ስለ ዝሙት እንኳን የማያስቡት ስለዛ እንኳን እሳቤ የሌላቸውን በዚህ ጉዳይ ላይ ስማቸውን የሚያጠፉ እንዲህ ናቸው ብሎ የሚሰድባቸው በዝሙት ዙሪያ ማለት ነው። ዝሙተኛ ነች ወይም ዝሙተኛ ነው ብለው የሚሉትን ሉዒኑ ፊ ዱንያ ወልአኺራ፣ በዱንያም በአኺራም የአላህን እርግማን አግኝተዋል አለ አላህ Subhanahu Wa Ta'ala። የአላህን እርግማን አግኝተዋል። በምን ምክንያት? በመሳደባቸው። እቺ ዝሙተኛ እኮ ነች፣ እገሌ ዝሙተኛ እኮ ነው። ይሄንን በማለት የምታገኘው ምንድነው? የአላህ እርግማን። የአላህ እርግማን ብሎ ማለት የአላህ ሸይጣንን እንደረገመው ማለት ነው። ከአላህ ራህመት መራቅ ማለት ነው። ከአላህ ራህመት መራቅ። ይሄ ደግሞ ትልቅ ትልቅ ወንጀል ነው። አንዳንድ ሰው አላህ ይቅር ይበለን ሁላችንንም፣ ከዝሙትም አልፎ ልጅን የእገሌ ነው ብሎ የሚሉ ሰዎች አሉ። በቀጥታ እዚህ ፊት ለፊት ይቀመጡና ቁጭ ብሎ እገሌ እኮ የእገሌ ልጅ አይደለም፣ እገሌ እኮ የእገሌ ልጅ አይደለም፣ በእገሌ ጊዜ እናትየው ከእንትና ጋር ተገናኝታ ምን ብላ በዛ የወለደችው ነው። ዲኤንኤ መርማሪ ሆኖ እሱ ራሱ እነዛ ሰዎች ሲገናኙ ደላላ ሆኖ በመካከላቸው፣ እነዚህ ደግሞ ሲገናኙ ቁጭ ብሎ አይቶ መዝግቦ ከዛ ሪፖርት ያቀረበ ይመስላችኋል? አላህን መፍራት ቀረ። ያ ብቻ አይደለም፣ አሃ ብሎ አፉን ከፍቶ ደግሞ የሚያዳምጠው ብዛቱ። ይህንን ወሬ ተቀብሎ ሰማችሁ ወይ? ትላንት እኮ እገሌ መጥቶ እገሌ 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 ልጅ እኮ አይደለም አለ፣ የእገሌ ልጅ ነው እኮ አለ፣ እገሌ እኮ እንትና ሱብሃንአላህ ሱብሃንአላህ። ሙእሚን ከዚህ የራቀ ነው መሆን ያለበት። ሉዒኑ አንዲትን ጥብቅ የሆነችን ሴት ዝሙተኛ ብሎ መሳደብ ለዓናን ያመጣል፣ የአላህን እርግማን ያመጣል። ከዚህ አይነት ስብስና የራቀ መሆን አለበት ሙስሊም በዱንያም በአኺራም ያ እርግማን ወለሁም ዓዛቡን ዐዚም። ያ ብቻ አይደለም፣ ቅያማ ቀን ደግሞ ትልቁ ቅጣት ይጠብቃቸዋል። አላህ Subhanahu Wa Ta'ala ከቅጣት ይጠብቃል። በምን ምክንያት? በምላስ ምክንያት። ምላስ ቀላል ነገር አይደለችም። ምላሱን ያልተቆጣጠረ ገደል ይገባል። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝን ረዲየላሁ ተዓላ ዐንሁ መክረው መክረው መጨረሻ ላይ እስከ አሁን ድረስ የመከርኩህን ሁሉንም የሚጠቀልልልህን አንድ ነገር ልንገርህ አሉት። አዎ፣ ኩፍ ዐለይከ ሀዛ፣ ምላስህን ጠብቅ ብለው ምላሳቸውን ይዘው አሳዩት። ምንድን ነው ያሉት ሙዓዝ ረዲየላሁ ተዓላ ዐንሁ? አወ ነሕኑ ሙአኸዙነ ቢማ ነቁሉ ያ ረሱለላህ፣ እንደው በምንናገረው እንጠየቃለን እንዴ? ገረማቸው። ሰኪለትከ ኡሙክ፣ እናትህ ትጣ አሉት። ይሄ አረቦች አንድን ነገር ለማጋነን የሚጠቀሙት ቃል ነው፣ እርግማን አይደለም። እንዴት አታውቅም ማለት ነው። ሰዎችን በአፍጢማቸው እያዳፋ ጀሃነም የሚከት ምን አለ ከምላሳቸው ስራ ውጤት በስተቀር። የምላስ ስራ ውጤት እኮ ነው እያዳፋ ጀሃነም የሚከተው አሉት ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝን ረዲየላሁ ተዓላ። ስለዚህ ምላስ መጠበቅ። የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲህም ወአርጁሉሁም ቢማ ካኑ ያዕመሉን። ቀን ይመጣል፣ ቅያማ ቀን የሚመሰክሩባቸው በነዛ በአጥፊዎቹ ምኖቻቸው ምላሶቻቸው፣ ወአይዲህም እጆቻቸውም ይመሰክራሉ፣ ወአርጁሉሁም እግሮቻቸውም ይመሰክራሉ፣ ቢማ ካኑ ያዕመሉን ይሰሩ የነበረው። ቅያማ ቀን ወንጀለኛ አሉ ነቢዩ ዓለይሂ ሰላቱ ሰላም ከአላህ ለማምለጥ ብሎ ያው ዛሬ በሐቅ ዳኛሃለሁ ብልህ የለም ወይ ጌታዬ? አዎ ዳኛሃለሁ በሐቅ። እንግዲያውስ ከራሴ ውጭ ማንንም ምስክር አልፈልግም። እኔ ማንም በእኔ ላይ እንዲመሰክርብኝ አልፈልግም። መላኢካም አልፈልግም። ሌላም ሰው እንዲመሰክርብኝ አልፈልግም። እና ማን ይመሰክርብህ? ያለ ምስክር እንዴት ይሆናል? ማን ይመስክርብህ? እኔ ለራሴ ያደረኩትን እናገራለሁ፣ ያላደረኩትን አላደረኩም፣ በራሴ ላይ ይመሰክራለሁ ይላል። ይሁንልህ ይለዋል አላህ። አላህ ይሁንልህ፣ በራስህ ላይ መስክር። ከዛ አላህ መጀመሪያ አፉን ምላሱን ይደፍናታል። መጀመሪያ የምትናገረው ታፋ ነች አሉ ነቢዩ ዓለይሂ ሰላቱ ሰላም። ታፋ የት አካባቢ ዞር ዞር እንደሚል ታውቃላችሁ። ታፋ ይናገራል። እንደዚህ ጊዜ እንደዚህ አድርጌያለሁ፣ እንደዚህ ቦታ ላይ ከገሌ ጋር እንደዚህ አድርጌያለሁ። ሌሎቹ ይናገራሉ፣ እጅ እግር ይናገራል። የዛኔ ምላስን አላህ አንደበቱን ይለቀዋል ሰውየውን። ሱኽተን ለኩም፣ እርግማን ለእናንተ ይሁን ይላል ሰውየው። አካላቱን ነው የሚረግመው። እኔ ለእናንተ ብዬ እኮ ነው የምከራከረው፣ ብቻዬንም እገባ አንተም እኮ ትገባለህ ሳትቃጠላለህ። ለእናንተ ብዬ እኮ ነበር የምከራከረው። ምን ይላሉ? ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ ሁሉንም ነገር ማናገር የቻለው ጌታ እንድንናገር አደረገን። ሁሉንም ነገር ማናገር የቻለው ጌታ እንድንናገር አደረገን። የሰው ልጅ ሞኝነቱ አላህ ፊት ቆሞ ለመካድ ይሞክራል። የሰው ልጅ የሰው ሰራሽ ፍርድ ቤት መስሎታል። ሰው ሰራሽ ፍርድ ቤት መስሎታል አላህ ፊት መቆም። አላህ ሁሉንም ነገር እንዲናገር አደረገ። እንኳን ቅያማ ቀን ዱንያም ላይ እንድትናገር አድርጓታል። እንኳን ቅያማ ዱንያም ላይ ይናገራል እኮ ያ ጀማዓ። የዱሮዎቹ ይችን የአላህን ሰበብ አላወቋትም እንጂ ይኸው አሁኖቹ አግኝተውታል እኮ። አንድ ወንጀለኛ አንድ ቦታ ላይ ለመኖሩ አሻራ ያያሉ። እዚህ አካባቢ ጠቅ ጠቅ ኢሻራ ያነሱና ነበርክ እዛ አልነበርኩም። እጁ ምኑ የነካካው ቦታ ላይ ይኸው ያንተ ኢሻራ ቁጭ ብሏል እዛ ተናገረበት። ያ ቦታ ያ የተቀመጠው የነካው ነገር ብርጭቆም ቢሆን ይናገራል። መሰከረ ማለት እኮ ነው። ይሄ የሰው ልጅ ያገኛት ነገ ደግሞ ምን እንደሚያገኙ አላሁ አለም። አላህ አስቀምጧል። ቅያማ ቀን ይመሰክራሉ። የምትሰግድበት ቦታ ይመሰክርልሃል። አንተ የተናገርከው የሰማው ዛፉ ቅጠሉ ሁሉ ይመሰክርልሃል ብሎ ማለት አለው የሚይዙበት። ይህችን አሁን አሻራ የነካኸው ቦታ አሻራ እንደሚይዝ ሰው ልጅ አይቶታል።
ሰው ልጅ ማየት የሚችለው በመጠነኛ ደረጃ ነው። ማለት እያስተላለፈልን ያለው አላህ Subhanahu Wa Ta'ala ሁሉም ነገር ይመሰክራል። አንተ የነካኸው የረገጥከው ቦታ መስካሪነቱን እያሳየን ነው። አናመልጥም ከአላህ። ወደሱ መሸሽ ነው እንጂ ከሱ መሸሽ አዋቂነት አይደለም። መሸሻም የለም ወደሱ ቢሆን እንጂ። ናም የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲሂም ወአርጁሉሁም ቢማ ካኑ ያዕመሉን። ይመሰክሩብሃል ምላስህም እጅህም እግርህም። የውመኢዚን ዩወፊሁም ላሁ ዲነሁም ልሐቅ ወያዕለሙነ አነ ላህ ሁወ ልሐቁ ልሙቢን። የዛን ቀን ታዲያ አላህ ሱብሓነሁ ወተዓላ ምንዳቸውን እውነተኛውን ይመነዳቸዋል። በበደል አይደለም። እውነተኛውን የተመዘገበባቸውን የሰሩትን ያልሰሩትን አንድ አይጨምርባቸውም። ባይሆን የሰሩትን ኸይር ስራ ጨማምሮ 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 ይሰጣቸዋል። የሰራኸውን ክፉ ግን አንዷን ብቻ ነው የሚያስቀምጥልህ። ፍትሃዊ በሆነ መንገድ ይወፊህም ሙሉ ለሙሉ ይሰጣቸዋል፣ ይመነዳቸዋል። ወያዕለሙነ አነ አላህ ሁወ አልሐቁል ሙቢን ይገነዘባሉ። የዛኔ እርግጠኛ ይሆናሉ አላህ ስብሓነሁ ወተዓላ በእውነት የእውነት ሐቅ ጌታ መሆኑን መኖሩን እንኳን ዛሬ የካዱት የዛኔ ሐቅ መኖሩን ያውቃሉ። ንግግሩ ሐቅ መሆኑን ያውቃሉ። ተግባሩ ሐቅ መሆኑን ይረዳሉ። ጀነት ሐቅ መሆኑን ያውቃሉ። ጀሃነም ሐቅ መሆኑን ያውቃሉ። አልሐቁል ሙቢን ግልጽ የሆነ ገላጭ የሆነ ጌታ መሆኑን ይገነዘባሉ። الخبيثات للخبيثين والخبيثون للخبيثات والطيبات للطيبين والطيبون للطيبات أولئك مبرؤون مما يقولون لهم مغفرة ورزق كريم። በዚህ ዙሪያ ሁለት መንገድ ነው ዑለማዎች የሄዱት። አልኸቢታቱ ሊልኸቢሲን መጥፎ የሆኑ ሴቶች መጥፎ ለሆኑ ወንዶች ነው የሚገቡት። ወልኸቢሱነ ሊልኸቢሳት መጥፎ የሆኑ ወንዶችም መጥፎ ለሆኑ ሴቶች ነው የሚገቡት። ወጠይባቱ ሊጠይቢን ጥሩ የሆኑ ሴቶችም ደግሞ ጥሩ ለሆኑ ወንዶች ይገባሉ። ወጠይቡነ ሊጠይባት ጥሩ የሆኑ ወንዶች ደግሞ ጥሩ ለሆኑ ሴቶች ይገባሉ። ኡላኢከ ሙበረኡነ ሚማ የቁሉን እነዛ ጥሩ የሆኑ ወንዶች ጥሩ የሆኑ ሴቶች ሌሎች በእነሱ ላይ ከሚያላክኩ መጥፎ ትክክለኛ ያልሆነ ስያሜ የራቁ የጠሩ ናቸው። ለሁም መግፊረቱን ለነሱ ምህረት አላቸው። ወሪዝቁን ከሪም ጥሩም ያማረም ሪዝቅ ሲሳይ አላቸዋል። ይሄ አንደኛው ትርጉም ነው። ሌላኛው ደግሞ አይ ሰዎች አይደሉም። ምክንያቱም አልኸቢታቱ ሊልኸቢሲን መጥፎ የሆኑ ሴቶች ለመጥፎ ወንዶች፣ መጥፎ የሆኑ ወንዶች ለመጥፎ ሴቶች ይገባሉ የምንል ከሆነ ብዙ ሰው እናያለን። ይሄንን ህግ የሚያፋልስ የተፋለሰበት ዓለም ውስጥ ነው ያለነው። አንዳንድ ጊዜ ጥሩ የሆነች ሴት ዝሙተኛ የሆነ ወንድ ነው የሚያጋጥማት። እሷ በጣም ጥሩ ነች፣ እሱ ደግሞ ዝሙተኛ ነው። እዛም እዛም መጥፎ ሰው ነው። አለ የለም አለ በብዛት በብዛት ያው ወይም ደግሞ ጥሩ የሆነ ባል ነው፣ ጥብቅ ነው እሱ። እሷ ደግሞ እዛም እዛም እንደ ፊንጢጣት ምትዘልነች፣ ትቀስማለች። ከዛም ከዛም ኸቢት ነች እሷ፣ እሱ ጥሩ ነው። የዚህ አይነትስ አለ አለ ያፋልሳል። ይሄ የአላህ ቃል እንዴት ነው የሚሆነው የሚሉ አሉ። የአላህ ስብሓነሁ ወተዓላ እነዚህ ደግሞ ይህን ትርጉም የተረጎሙት ምንድን ነው የሚሉት? የአላህ ህግ ሁለት ነው። የአላህ ህግ ሁለት ነው። አንደኛ አያት ከውንያ የዓለም ስርዓት ህግ ነው። ይሄ አይጣስም። የዓለም ስርዓት ህግ አይጣስም። በዛ አላህ ባስቀመጠለት ህግ ብቻ ነው የሚሄደው። አያት ሸርዕያ የሚባሉ ደግሞ ሌላው አያ ሌላ ህግ ደግሞ የሸሪዓ ህግ ነው። የሸሪዓ ህግ ደግሞ ከፊሉ ይተገብረዋል፣ ከፊሉ አይተገብረውም። ከፊሉ ይተገብረዋል፣ ከፊሉ አይተገብረውም። ይሄኛው አያት ከውንያ አይደለም። የዓለም ስርዓት ህግ አይደለም። ማንም ሰው ከዛ መውጣት የማይችል ለምሳሌ መተንፈስ ከስርዓቱ ህግ ውስጥ አንድ ነው። አላህ Subhanahu Wa Ta'ala ያስቀመጠው ለመኖር መተንፈስ ሰጥቷል። ካፊርም ሆንክ ሙስሊምም ሆንክ ተኛህም ነቃህም ትተነፍሳለህ። ይሄ ስርዓት ነው፣ አላህ አስቀምጧል። እኔ አልተነፍስም ብለህ አምጽ እስቲ ወደዛኛው ዓለም ትሻገራለህ። ያው ከህጉ መውጣት አትችልማ። ህጉን ልጣስ ካልክ ህጉን አፍራሽ ሆነ ሌላ ዓለም ውስጥ ትገባለህ። ልብ ትመታለች። እኔ አልመታም ብላ ቁጭ ካለች በቃ አንቺ አልመታሽም፣ መስራት አቆመሻል፣ expire ልብ መሆኑ ይቀራል። خلاص ቁራጭ ስጋ ትሆኛለሽ። ይሄ አላህ ያስቀመጠውን ህግ መጣስ ማንም አይችልም። ከጣሰ ሌላ ነገር ነው የሚሆነው። ያ ነገር መሆኑ ይቀራል። የሸሪዓዊ ህግ ግን ኸይር ፈላጊው ያደርገዋል፣ ክፉ ደግሞ ወንጀል ሰሪው ደግሞ ይጥሰዋል። ወንጀል ሰሪው ይጥሰዋል። ስለዚህ ይሄ አላህ እዚህ ላይ ያስቀመጠው ስትድሩ ጥሩን የሆነችን ሴት ዝሙተኛ መሆኑን እያወቃችሁ አትዳሩ እያለን ነው። ጥሩ የሆነን ወንድ ዝሙተኛ የሆነችዋን ሴት አትዳሩት። ትዳሩም እኮ አይሰምርም። ሐቂቃ ለመናገር ትዳሩም አይሰምርም እኮ። ለምን? አንድ ጥሩ ወንድ የሆነች ጥሩ ያልሆነች ሴት ጋር ቢጋቡ የመጀመሪያው ላይ ፍቅር ሊኖር ይችላል። ይሄ ፍቅር ያው ሁሉም ሰው ትዳር ውስጥ የገባችሁ ታውቃላችሁ። ከአንድ 6 ወር ግፋ ቢል አላህ ያደላቸው ከአመት በኋላ ለው ይወርዳል። ወደ ታች ሲወርድ መፋጠጥ ይመጣል እና ነገሮች እንትን ማለት ይጀምራሉ። ሲጋቡ ስትደናቀፍ እንትን ስትል እኔ ልውደቅ እኔ ልሁን የሚለው ሰውዬ አይተሻት ሂጂም ማለት ይጀምራል። ይሄ ይወርዳል ማለት ነው። ያኔ ነገሮች ይወጣሉ። ያ የፍቅሩ level ሲወርድ ይሄ አንቺ እኮ ድሮውኑ ማለት ይጀምራል። አንቺ እኮ ድሮውኑ እሱ ጥሩ ነው በእሷ ስራ አንቺ ምን አላውቅሽም እንዴ እንዲህ ስታረጊ አልነበረ ማለት ይመጣል። ያ ደግሞ እሷ ዝም አትልም። የዛኔ ወደህ እኮ ነው የገባህበት ብላ ብላ እዛ ምን ይሆናል? ይፈርሳል። በተቃራኒው እንደዚሁ እሷ ጥሩ ከሆነች እሱ እንደዚህ ከሆነ ምንም ችግር የለም፣ ምንም ተውባ አድርጓል ይገባል። ገባ አንቺ ትባስ አንተ ትባስ ይባላል። በኋላ ነገር ይመጣ። አንተ ቀድሞውኑ አላውቅህም እንዲህ አልነበርክም ትላለች። ገንዘቤን ብለሽ እኮ ነው የመጣሽው፣ ቀድሞውኑ አውቃለሁ። ትዳሩ አይሰምርም። ትዳሩ አይሰምርም። ሐቂቃ ለመናገር ተውባ አላህ ክፍት አድርጎታል። ተውባን አላህ ክፍት አድርጎታል። ያንን በር ማንም ሊዘጋው የሚችል ነገር አይደለም። በአንተና በአላህ መካከል ነው ተውባ። ነገር ግን ጥሩዎቹን ከጥሩ ጋር ማጋባት አቻነት ነው። አቻነት የሌለው ነገር ሁሉም ይፈርሳል። ብዙ ጊዜ በእድሜም የተለያዩ በጣም ትልቅ የሆነ ሰውዬ ልጅቷን ካገባት ህፃናን እሷ የምትፈልገው መጫወት ነው፣ መሮጥ ነው። እሱ የሚፈልገው ቁጭ ብሎ ቁርአን መቅራት ነው። ዛሬም ቁርአን ነው፣ ነገም ቁርአን። እሱ ወደ አኺራ ፊቱን ዞሯል። እሷ እዚህ ዱንያ ላይ ነው ያለችው። አይገጣጠሙም። ይህንን የሚያውቅ አዋቂ ካልሆነ በስተቀር ነቢዩ ዓለይሂ ሰላቱ ሰላም ትንሿን ልጅ አይሻን አግብቷል። ይጭርባቸዋል። ይኸው ነቢዩም አግብቶ የለም እንዳትለኝ፣ ለዛ ብዬ ነው እዚህ ጥያቄና መልሱ ሳትገባ እምመልስልህ። ነቢዩ ዓለይሂ ሰላቱ ሰላም አዋቂ ናቸው። ከአይሻ ጋር ረዲየላሁ ተዓላ አንሃ ይጫወቱ ነበር እንደ ህፃን።
ፈረስ ግመል ግልቢያ ይጫወቱ ነበረ። ቤት ውስጥ የመጫወቻ አሻንጉሊቶች ብሎ ይፈቅዱላት ነበረ። ሌሎች ትናንሽ እንትኖች ሴቶችን አጠገቧ እንዲያጫውቷት ያደርጉ ነበረ። ምክንያቱም የሴቶችን ሳይኮሎጂ፣ የህፃናቶችን ሳይኮሎጂ፣ የልጆችን ሳይኮሎጂ ያውቁ ነበር። አሁን ግን ዝም ብሎ ለስሜቱ ብሎ ትልቁ ሰውዬ ትንሿን ያገባል። የለም አይተዋወቁም። ተይው ምንድነው የምታደርጊው? የልጅ ነገር ነው። ልጅ እኮ ነች። ሲጣሉ ምንድነው የልጅ ነገር ነው። በቃ የሚያምራት ትዳር መሆኑን ረሳችው። ትዳር የምን ትዳር? ልጅ ነች። አንተ እዚህ ውስጥ አልፈህ ነው እዛ የደረስከው። ስለዚህ አንተ ያለህበትን እሷ አታውቀውም። እሷ ያለችበትን ግን አንተ ታውቀዋለህ። ምክንያቱም እዚህ ውስጥ አልፈሃል። ምክንያቱም እዚህ ውስጥ አልፈሃል። ስለዚህ ወረድ ብለህ አንተ እሷ ጋር እንደዛ መሆን መቻል አለብህ። ያ አቅም ከሌለ፣ ያ ከችሎታ ከሌለ ዝቅ ብለህ ላግባ ካልክ በነጋታው መለያየት አለ። ስለዚህ አቻ ጋብቻ በሸሪዓችን ወሳኝ ነው። አቻነት ወሳኝ ነው። በዛ ነው የተረጎሙት። ጥሩ የሆነ ወንድ ከጥሩ ሴት፣ መጥፎ የሆነ ሴት ከመጥፎ እንጂ አታጋቡ ነው። ሌሎቹ ደግሞ አይ እንደዛ አይደለም፣ አልኸቢታቱ ሊልኸቢቲን፣ መጥፎ ንግግሮች ለመጥፎ ወንዶች ናቸው። ወልኸቢቱነ ሊልኸቢታት፣ መጥፎ የሆኑ ወንዶች የሚገባቸው ለዛ መጥፎ ንግግር ነው። ወጠይባቱ ሊጠይቢና ወጠይቡነ ሊጠይባት፣ ጥሩ የሆኑ ንግግሮች ለጥሩ ወንዶች፣ ጥሩ የሆኑ ንግግሮች ለጥሩ ሴቶች ነው። ኡላኢከ ሙበረኡን፣ እነዛ የተጠበቁቱ ከዚህ ከመጥፎ ንግግር የተጠበቁ የራቁ ናቸው አለ አላህ ስብሓነሁ ወተዓላ። ለሁም መግፊረቱን ወሪዝቁን ከሪም፣ ለሁም መግፊረቱን ወሪዝቁን ከሪም፣ ለነሱ ምንድነው ምህረትና ጥሩ የሆነ ሲሳይ አላቸው አለ አላህ ስብሓነሁ ወተዓላ። ይሄም የሚያመላክተው ከጥሩ ሰው ጥሩ ንግግር ብቻ ነው እንጂ የሚወጣው መጥፎ አይወጣውም ነው። መርዝ የሚተፋው ሰው ሼኽ ነኝ ቢል ወይም ትልቅ ሰው ነኝ ቢል ትልቅነቱ ሲናገር ነው የሚታወቀው። ስለዚህ ማንነትህን ልነግርህ ተናገር ነው የሚባለው። መጀመሪያ በምላሱ ሰውየውን ደረጃ ትመድብለታለህ። ደረጃ መዳቢዎች በሁሉም ነገር ደረጃ አላቸው። አንድን ሰው ደረጃ ለመመደብ ምላሱ በቂ ነው። ምላሱ በቂ ነው። ስለዚህ አላህ Subhanahu Wa Ta'ala እነዚህ መጥፎ የሚናገሩ መጥፎዎች ናቸው። እነዛ መጥፎ ንግግሮች ደግሞ ለመጥፎ ሰው ነው የሚገባው ብሎ እንደ ጥሩ ሰው ጥሩ ሰው ለመባል ደግሞ ጥሩ ንግግር ነው መናገር ያለብህ። ጥሩ ንግግር ነው። መጥፎ ንግግር ለዛ ለነዛኞቹ ነው የምትተው እንጂ ራስህን ከዚህ ከፍ አድርግ አንተ ምእመን እያለንም ነው አላህ Subhanahu Wa Ta'ala። ያ አዩሃ الذين آمنوا لا تدخلوا بيوتا غير بيوتكم حتى تستأنسوا وتسلموا على أهلها ذلكم خير لكم لعلكم تذكرون። እናንተ ያመናችሁ አሁን ቤት የሰው ቤት ለመግባት ስርዓት እንዴት ነው ያስቀመጠው? ያው እቺ ሱራ የስርዓት የምግባር አስተማሪ ነች ብለናልና አሁን ከኛ ቤት የሌላ ሰው ቤት ስንሄድ እንዴት ነው መሄድ ያለብን፣ እንዴት ነው መግባት ያለብን የሚለውን ልትገልጽልን። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ላ ተድኹሉ ቡዩተን ገይረ ቡዩቲኩም ቤታችሁ ያልሆነውን ቤት አትግቡ ምን እስካልሆነ ድረስ ሐታ ተስተእኒሱ ወቱሰሊሙ ዐላ አህሊሃ የዛም ቤት ባለቤቶች ፍቃድ ጠይቃችሁ ሰላሙ አለይኩም እስካላላችሁ ድረስ ዛሊኩም ኸይሩን ለኩም ፍቃድ መጠየቃችሁ አሰላሙ አለይኩም ብላችሁ በመጠየቃችሁና አሰላሙ አለይኩም ብላችሁ ፍቃድ ጠይቃችሁ መግባታችሁ ያለ እናንተ ኸይር ነው። ለዓለኩም ተዘከሩን ያ ትገሰጹ ዘንዳ ታስታውሱ ዘንዳ ይላል አላህ Subhanahu Wa Ta'ala። ስለዚህ አዳብ አልእስቲእዛን አስተምረውናል ነብዩ ዓለይሂ ሰላቱ ሰላም እንዴት ኢዝን ፍቃድ መጠየቅ እንዳለብን። ቤት ስናንኳኳ ፊት ለፊት በሩ ላይ ቆመን አናንኳኳም።
ወደ ጎን በቀኝ ወይም በግራ ሆነን ነው የምናንኳኳው። ለምን? ሲከፈት ወደ ውስጥ ከማየት ይጠብቅሃል። ኢነማ ጁዒለ ልእስትኢዛን ሚን አጅል ልበሰር፣ ፍቃድ መጠየቅ ያስፈለገው አይንን ለመከላከል ነው። ቤት ውስጥ ነው ያሉት፣ ቤታቸው ውስጥ ነው። ሲከፍቱ ሰዎች በተለየ አይነት አለባበስ ላይ ሊሆኑ ይችላሉ። ስለዚህ አይንህን ለመጠበቅ ጎን ትቆማለህ። ሲከፍቱልህ አሰላሙ አለይኩም ወአለይኩም ሰላም ልግባ ትላለህ። ግባ ሲሉ ትገባለህ። አንዳንድ ሰው መሃል በር ላይ ቆሞ ያንኳኳል። ሲከፈትለት አሰላሙ አለይኩም አይቀድምም። ቤት ውስጥ ያለውን ለማየት ነው። ይህ አደብ አይደለም፣ እስላም አይደለም። ጎን ላይ ትቆማለህ፣ ታንኳኳለህ። ደግሞ ሶስት ጊዜ አንኳኩተህ ካልተመለሰልህ ተመለስ። ከሶስት ጊዜ በላይ ማንኳኳትም አይፈቀድም። ለዚህ ፈኢን ለም ተጂዱ ፊሃ አሐደን ፈላ ተድኹሉሃ፣ ሰው ከሌለበት አትግቡ አለ። ማለት ሶስት ጊዜ አንኳኳ፣ መልስ አጣ፣ ሰው የለም፣ ተመለስ፣ አትግባ። ሐታ ዩእዘነ ለኩም፣ ፍቃድ እስክታገኙ ድረስ ደግሞ አትግቡ። ወኢን ቂለ ለኩም እርጅዑ፣ መልስ ደግሞ ተሰጣችሁ፣ አንኳኳ፣ ተከፈተልህ፣ ሰላሙ አለይኩም ወአለይኩም ሰላም፣ ልግባ፣ አይ አትግባ አለ። ምክንያት ሰጠ፣ እንድትገባ አልተፈለገም። ወኢን ቂለ ለኩም እርጅዑ፣ ተመለሱ የተባላችሁ እንደሆነ በቀጥታ አይ ተመለስ ብትባል ወይ የሆነ ምክንያት ቢሰጥህ ለምን እንደ ምናምን አትበል፣ ተመለስ። እነሱ ውስጥ ያለውን ነገር እነሱ ነው የሚያውቁት፣ ባለቤቱ ነው የሚያውቀው። إن قيل لكم ارجعوا ተመለስ ስትባል ተመለስ። ለምን የምትከለክለኝ ምንድን ነው? ምን እየተካሄደ ነው? ምን አገባህ አንተ የሰው ቤት ውስጥ ምንም ይካሄድ። ተመለስ ስትባል ተመለስ ያለው አላህ የዛ ቤት privacy ይጠብቃል አላህ سبحانه وتعالى። هو أزكى لكم፣ ያ ነው ለእናንተ ጥራት የሚሰጣቸው። አላህ እያጠራን እኮ ነው፣ አሁን እያጠራን ነው። የሰውየው ቤት ውስጥ ያለበትን ሁኔታ እሱ ነው የሚያውቀው። ወይ ከሚስቱ ጋር እየተወያየ ሊሆን ይችላል፣ ወይ ከልጆቹ ጋር በሆነ ጉዳይ ላይ እየተወያዩ ሊሆን ይችላል፣ ወይ የራሳቸው የሆነ ጉዳይ አላቸው። ምንድን ነው እናንተ አንድ ደቂቃ ብቻ ነው፣ 5 ደቂቃ በላይ አልቆይም ይላል አንዳንድ ሰው። ግድ የለህም ተመለስ፣ ሌላ ጊዜ ብትመጣ ይሻላል። በአደብ ይነግሩታል። አንዳንድ ሰው አደብ አይገባውም ካልዘጋህበት በስተቀር። ሁወ አዝካ ለኩም፣ ያ ተመለሱ ስትባሉ መመለስ፣ ሰው አለመኖሩን ስታረጋግጡ መመለስ ያ ለእናንተ አዝካ፣ ያ ለእናንተ የጠራ ነው። ወላሁ ቢማ ተዕመሉነ ዓሊም፣ የምትሰሩትን የሚያውቅ ጌታ ነው አላህ ስብሓነሁ ወተዓላ። ለይሰ ዓለይኩም ጁናሑን አን ተድኹሉ ቡዩተን ገይረ መስኩነትን ፊሃ መታዑን ለኩም ወላሁ ያዕለሙ ማ ትብዱነ ወማ ተክቱሙን። ታዲያ ቤታችሁ ያልሆነም ቦታ አትግቡ ብሎ ሲከለክል ደግሞ ማንም ቤት እንዳይሆን ምን አለን? ለይሰ ዓለይኩም ጁናሑን፣ ወንጀል የለባችሁም አለ አላህ ስብሓነሁ ወተዓላ። አን ተድኹሉ ቡዩተን ገይረ መስኩነትን ፊሃ መታዑን ለኩም፣ መኖሪያ ያልሆኑ ቤቶች፣ ፊሃ መታዑን ለኩም፣ ለእናንተ ጥቅም ያላችሁ በዛ ቦታ ላይ መግባት ትችላላችሁ። ሱቅ ሄደ ልግባ ብለህ አታንኳኳም። ይሄ መኖሪያ አይደለም፣ ጥቅም ያለህ ነው። ሰውየውም እዛ ጥቅም ለማድረግ በሩን already ከፍቶ ነው የሚጠብቅ። ሆቴል ቤት በር ላይ ቆመ በር ጠጋ ብለህ ልግባ አትልም። ወይም ደግሞ ሞል ሄደህ በር ላይ ዘበኛውን እንግባ እንግባ አትልም። ይሄ public ነው። ስለዚህ መኖሪያ ቤቶችን ሰዎች የሚኖሩበትን استئذان ፍቃድ እንድንጠይቅ ሰላሙ አለይኩም እንድንል አዞን፣ ከዛ ውጭ የሆኑ public የሆኑትን ደግሞ የህዝብ የሆኑትን ጉዳይ ያለንን ቦታ ሐኪም ቤትም ይሁን ወይም መንግስት መስሪያ ቤት የትም ቦታ ብትሄድ استئذان አያስፈልግም ማለት ነው። استئذان አያስፈልግም። Public ነው፣ የህዝብ ነው። አንተን ለመቀበል ነው ያደረገው? በሩን የከፈተው። በሩን የከፈተው አንተን ለመቀበል ነው። በነገራችን ላይ ኢትዮጵያ ብቻ ነው እኔ ያየሁት በር እያንኳኩ የመንግስት መስሪያ ቤት ልግባ ልግባ የሚባለው። ሌሎች ሀገራቶች ከፍቶ ነው የሚገቡት። ምክንያቱም civil servant ነው፣ ሰውን ለማገልገል ነው በሩን ከፍቶ ቁጭ ያለው። ከፍተህ የእኛ ሀገር ሂድ ስርዓት ተምረህ ተመለስ ይልሃል። ተመለስ፣ በሩን ዝጋ፣ ሂድ ጥፋ ይልሃል። በሩን አንተ እዛ እኮ የተቀመጥከው እሱን ለማገልገል ነው። Secretary ም ሊኖረው ይችላል። Secretary ው ልትነግርህ ትችላለች። ከሌለ ግን ክፍት ነው። ሰው ካለ በቃ ይቅርታ ብለህ ትመለሳለህ። ምንም በሚስጥር የሚደረግ ነገርም የሚደረግበትም ቦታ አይደለም። መስሪያ ቤቶች በሚስጥር ነገሮች የሚደረጉበት ቤት ነው፣ ቤት ውስጥ ነው። ምናልባት እንግዲህ አንዳንድ ሰዎች በቢሮአቸው ውስጥ ክፉ ነገር ስለሚያደርጉ ያንን privacy ይፈልጉ ይሆናል። ያ ትክክል አይደለም። ክፍት ነው። ማንም ሰው ከፍቶ የሚገባበት። ይህንን ለምደን እኔ ጃሚዓ ተማሪ ሆኜ መዲና ሳንኳኳ መጣ ሰውየው። በቃ ምንድነው የምታንኳኳው? ዝም ብለህ አትገባም አለኝ። ሱብሓነላህ። አይ እንድትፈቅድ፣ ይሄ እኮ ጃሚዓ ነው፣ ዩኒቨርሲቲ ነው፣ ለእናንተ ብለን ነው እዚህ ቁጭ ያልነው። ማንን ነው የምጠብቀው? በቃ ያደግኩበት ነው። ከአፍሪካ ሀገር የመጡ ልጆች እንደኛ አይደሉም። Just ከፍቶ ነው የሚገቡት፣ ከፍቶ ነው የሚገቡት። ምክንያቱም public ነው፣ የህዝብ ቦታ ነው። ሰው ካለ ይመለሳል፣ ተራውን ይጠብቃል፣ ወይ እዛው ቁጭ ብሎ ያዳምጣል። ምንም ችግር የለውም። ምስጢር የሚደረግበት ቦታ አይደለም public service። እኛ ሀገር ያካብዳሉ። ለሙስናም እንዲመቻቸው ነው። በነገራችን ላይ አንዱን ሰው እያስተናገደ ሌላውን አያስቀምጥም። እዛ ሲሆን መክፈት ነው፣ እንዲደርድረህ ነው አንዱን ከአንዱ በኋላ እንትን ማለት ከሙስናም ይጠብቃል፣ ከሙስናም ይጠብቃል። በጣም over እንትን እያደረጉ ለሌብነታቸውም እንዲመቻቸው ያደርጋሉ። ሌሎች ሀገራቶች የሉም እንደዚህ። በተራ እዚሁ office አለው፣ ሰዎችን እዚሁ ግቡ፣ ተቀመጥ እዛ፣ ይህንን ሸኝና አንተና፣ ይህንን ሸኝና አንተና ይላል። ወይ መስኮት ነው፣ መስኮት ይታያል። እዛ ቁጭ ያለው እዚህ ምን እየተደረገ ያያል። በጣም ብዙ ነገር ያስፈልጋል እኛ ሀገር ላይ እና public የሆነ ቦታ ላይ እስቲእዛን አያስፈልግም። አላህ ስብሓነሁ ወተዓላ ከ1400 ዓመት በፊት ያስቀመጠልን ህግ ነው። Public ቦታ ላይ ቀጥታ መግባት ነው። Private ቤት፣ የግል ቤት አስፈቅዳችሁ ግቡ ይላል። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።